ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ሁለት ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። ይህ መረጃ ጉልበት እንዲኖረው ሁላችሁም like ና share በማድረግ ትብብር አጋርነታችን በማሳየት ከጎናችን እንድትቆሙ በፍጹም ትህትና እንጠይቃችኋለን። እንግዲህ ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ መረጃዎችን ይዤ መጥቻለሁ። በስፋት እንድንመለከተው የምወደው ጉዳይ አሁንም እንግዲህ ከቀሲስ ደበበ እስጢፋኖስናም ከዘማሪት ዮርዳኖስ ጋር የተገናኘውን መረጃ ይሆናል። የማህበራዊ ሚዲያ ጉዳይ ነው፣ የኦርቶዶክሳውያን ጉዳይ ነው። ምክንያቱም አንድ ካህን ሴት ልጅ ደፈረ ተብሎ በሚነገርበት ሀገር ላይ ያለ ነው። ጉዳዩ አንድ ሴት ነበረች። ነገር ግን እውነታው ሲጋለጥ ወደ ሚዲያ ሲመጣ ሌላ ሴት የመገኘቷን ዜና ሰምተናል። አንዲት ሴት ሳይሆን ሌላም ሴት ደፍሯል እየተባለ ነው። ከመድፈር ብቻ አይደለም፣ ከሌላም ሴት ልጅ እንዲወልድ ሆኗል የሚሉ መረጃዎች ወጥተዋል። በዘማሪት ዮርዳኖስ የጀመረው ጉዳይ ሌላም እናት ልጄን ልጅ ከኔ ወልዷል፣ ልጅ አለው የሚል፣ ሴት ልጅ ወልዷል የሚሉ ተደጋጋሚ ነገሮችን አሰምታለች። እሱን ነው ዛሬ ማስደምጣቸው። ለምን ካላችሁ ጉዳዩ የክብረ ክህነት ነው። ጉዳዩ የቤተ ክርስቲያን ነው። የአንዲት ዘማሪ ወይንም የአንዲት እናት ጉዳይ አይደለም። የቤተ ክርስቲያን ጉዳይ ነው። እንዲህ አይነት ነገሮች፣ እንዲህ አይነት ነውሮች በፍትሐ ነገሥትም ተቀምጠዋል። ተለይተው ይባረሩ የሚሉ ነገሮች ሁሉ ተቀምጠዋል። በዚህ አይነት ደረጃ እናት ቤተ ክርስቲያንን የሚሳደቡ፣ የሚሳለቁ እንደነዚህ አይነት ነውረኞች ደግሞ መስቀል ጨብጠው ቅዱስ ቁርባን እናቀብላለን የሚሉትን ዝም ልንላቸው አይገባም። ዋጋ መክፈል ካለባቸው ይከፍላሉ። አሁን የማስደምጣችሁ መረጃ ተደጋጋሚ እንግዲህ በትናንትናው ዕለት ብፁዕ አቡነ ፋኑኤል ያወጡትንም ጉዳይ እንዲሁም ራሱ የሰጠውን መልስ፣ ሶስተኛ ደግሞ አሁን ምን አይነት ነውር ላይ እንዳለ የሚያጋለጡ መረጃዎችን ይዤ መጣሁት። ሀሳብ አስተያየቶቻችን በነጻነት ስጡ። በደንብ አድርጋችሁ like አድርጉ። ከሀገር ውጭ ያላችሁ በተለይ እንግዲህ ይህ መረጃ ሀገር አሜሪካ ላይ ነው። እንግዲህ ሀገረ ስብከታቸው ሀገር አሜሪካ ላይና ውጭ western ላይ ያላችሁ አብዛኛዎቻችሁ Europe ላይ የምትገኙ በሙሉ እንዲህ አይነት ጉዳዮችን ከሰማችሁና ካወቃችሁ ወደ ሚዲያ አምጡ። ለምን ቤተ ክርስቲያን ንጹህ ልትሆን ይገባል። ማንም እድፍ ጉድፍ ይዞ ነውር ይዞ ገብቶ እግዚአብሔርን መዳፈር የለበትም። ስለዚህ ሁላችሁም እንዲህ አይነት መረጃ ካላችሁ ለእኛም ላኩልን። እናም አሁን የማስደምጣችሁ መረጃ ምንድን ነው? ስለሱ የተሰማው፣ ስለ ካህኑ የተሰማው ሌላ ነውርን ተከታታይ ቪዲዮችን አስደምጫችሁ እመለሳለሁ። መረጃውን share አድርጉ፣ like አድርጉ። ወንድማችሁ መብራቱ ነኝ። ያሮስን ምርጫችሁ አድርጉ። ተከታትለን እንመለስ።
ዮርዲ፣ አንዲት ሴት ደውላለሽ ለምን በህግ አንጠይቀውም ብላሻለች፣ ከኔም ወልዷል ብላ እድሉን ለመጠየቅ ማለት ነው፣ እሱ እንዲናገር ለመፍቀድ ማለት ነው።
አይ፣ በእርግጥ ደውላልኝ ነበር የዛሬ 2 ዓመት አካባቢ ተመለስኩ ሰሞኑን። ነገር ግን ህግ ቦታ እንሂድ አላለችኝም። ከኔ ልጅ አለው፣ ከኔ ከወንድምሽ ጋራ ማነው ከልጅሽ ጋራ እህት ስለሆነች እናገናኛቸው አለችኝ። እኔ ደግሞ ተልእኮ ስለመሰለኝ አልሄድኩበትም። ከዛ በኋላ መልሱን እነግርሻለሁ ሌላ ጊዜ ብዬ ነው የዘጋሁት።
አይ፣ እንደዚህ ነው clear አድርጌ እድል የምሰጥ ማለት ነው። ተረዳኸኛል አባባሌ? አሁን ዮርዲ አንድ ሴት ደውላለሽ ከኔም ወልዷል እህትና ወንድሙን እናገናኝ ብላሻለች። እሺ አሁን ወንድማችን መቀጠል ትችላለህ።
እና ለዚች ለዘመዴ ልጅ እስከ 2 ዓመቷ ድረስ የረዳት ነበረ። ቤተሰቦቹም ያውቃሉ። እና
እሺ።
ከዛ በኋላ ነው Block ያደረጋት ምናምን።
መቼ ነው የወለደው? መቼ ነው የወለደው? ንገረን።
አሁን ልጅቷ 8 ዓመቷ ነች። አሁን ልጅቷ ህፃኗ
8 ዓመቷ። 8 ዓመቷ።
ዱባይ ነበረች እናቷ እና
እሺ።
ከዱባይ ያው ትዳር እንዳለው ምናምን አታውቅም ነበረ። ያው ለሱ ብላ መጣች፣ ወዳ ወዳ ምናምን። ያው ከወለደች በኋላ እስከ 2 ዓመት ድረስ ያግዛት ነበረ። ምንም ከዛ በኋላ በቃ
8 ዓመት ኢትዮጵያ ውስጥ ነበሩ እኚህ ሰው። እስኪ ዮርዲ አጥሪልኝ።
እኔ እንጃ፣ እኔ አላውቅም። እኔ ይሄንን አላውቅም። ይኖር አይኖር አላውቅም።
የዛሬ 8 ዓመት ኢትዮጵያ ውስጥ ነበሩ እኚህ ሰው።
እኔ አላውቅም። እኔ አላውቅም።
ያው ቢኖር ነው እኮ አይደል? ነበረ ማለት ነው።
ምን አልከኝ?
ነበረ ነው ነበረ።
እሺ።
ምናልባት አሜሪካን ሀገር ሊኖር ይችላል። መጥቶ ወደዚህ ሊያገኛት ይችላል።
እሺ። ስለዚህ ልጅቷ አለች አሁን እች የምትላት እህት?
አሁን እኔ ጋር የለችም፣ ግን ቁርጥ አባቷን ነው የምትመስለው። ምንም ዲኤንኤ ራሱ አያስፈልግም ብዬ አስባለሁ። በመልክ አባቷን ነው የምትመስለው ጭራሽ።
እሺ።
ቢኒዬ፣ ወንድማችን የሚናገረው ነገር እውነት ሊሆን ይችላል፣ ግን እንደው አሁን አጀንዳ ማስቀየር እንዳይሆንብን ወደ ጀመርነው ነገር የዮርዲን ወደ መርዳቱ ብንሄድ።
እህታችንን እንግዲህ
ማስረጃህን ይዘና ወንድማችን፣ የምትለው ነገር ትክክል ከሆነ ማስረጃ ይዘና ልጅቷን ይዛትና እሺ።
ስለምትወድ ስለምትወድ
እሺ። አይ ዛሬ እነሱ ጋር ነበርኩና ስለ ዮርዲ እያወራች በሚዲያ ስንሰማ እያወራን ነበረ፣ ከእናቷም ከቤተሰቦቿም እያወራን ነበር። ለዛ ነው የገባሁት። እውነት ለመናገር ትክክል እንደሆነች
እሷም ትቅረብና ወደ ሚዲያ ያለውን ነገር clear ታደርግ። ገብቶሃል አባባሌ?
ወይኔ መዋረድ፣ ወይኔ።
ኧረ አቡዬ፣ ኧረ አቡዬ፣ ኧረ አቡዬ፣ ኧረ አቡዬ። እሺ ወንድማችን ሰምተናል አይደለ?
እንድትቀርብ አደርጋለሁ እኔም።
አዎ፣ ወደ ሚዲያ ቀርባ እንግዲህ እሷም ደግሞ የደረሰባትን ነገር በመረጃና በማስረጃ አቀርባ ከዛ በኋላ ግብአት ይሆናል ማለት ነው። እንግዲህ እናንተን አይቶ ሌላ የሚመጣ አለ። ምናልባት ደግሞ የተሳሳተ information ከሆነ እናጣራለን ማለት ነው። እሺ አሁን ወንድም የጨርሰሃል ሀሳብህን?
አዎ ጨርሻለሁ። አመሰግናለሁ ቢኒ።
እግዚአብሔር ያክብርልን። እሺ። በነገራችን ላይ መቅረብ ከፈለገች ምንም መፍራት የለባትም። እሺ።
እነግራታለሁ። እሷም ትፈልጋለች መቅረብ።
እሺ ከፈለግ ስልክ ቁጥሬን ማስቀመጥ ትችላለህ፣ ማየት ትችላለህ፣ መደወል ትችላለህ። ነገሮችን እናጠራለን። እሺ ግርማ ከሶስት ወልዷል ብንላችሁ አላምን ብላችኋል አይደለ? እሺ። አሁን ዮርዲ ጋር ቁም ነገራችን እሷ ላይ focus እናደርግ። እሺ።
ስለዚህ ትክክለኛ ስምሽ ማን ነው የሚባለው? እስኪ ንገሪን።
ሮማን፣ የመታወቂያ ስሜ ሮማን ፈንታሁን ነው የሚለው።
አዎ፣ ልታገኛቸው ትፈልጊያለሽ?
አዎ።
ስምሽ በእምነት ደበበ ቀጥሎ ያለውን ስም ታውቂዋለሽ?
አዎ።
ማን ነው?
በእምነት ደበበ እስጢፋኖስ ባልቻ።
ኦ፣ እኚህ ናቸው አባትሽ ማለት ነው። እህት አለም እንዴት ነሽ? በእውነት በነገርሽኝ ነገር በጣም ከልቤ አዝኛለሁ። በእውነት ረዥም ሰዓት በስልክ ተወያይተናል። እንደዚህ አይነት ነገሮች እንግዲህ ጊዜው ጽዋው የሞላ ይመስለኛል እና ስለሆነብሽ ነገር በቅድስት ቤተክርስቲያን ስም እንደው እንደ አንድ ተራ ምዕመን የከበረ ይቅርታ እጠይቃለሁ። ቤተክርስቲያን እንግዲህ በእንደነዚህ አይነት ሰዎች ትለካለች ብለን አናምንም እና ምናልባት ዛሬ ምሽት 5 ሰዓት ላይ በኢትዮጵያ አቆጣጠር ተገናኝተን ያለውን ነገር ለመላው ኢትዮጵያውያንና ኤርትራውያን ደግሞ አንቺ የቅድስት ቤተክርስቲያን ልጅ ነሽ፣ ትጋትና ብርታትሽን ሁሉ share አድርገሽኛልና ስላለፈብሽ ጊዜያት በእውነት ከልብ እንደ አንድ ኢትዮጵያዊ እንደ አንድ ዜጋ ከልብ አዝኛለሁና ስለዚህ ትክክለኛ ስምሽ ማን ነው የሚባለው? እስኪ ንገሪን።
ሮማን፣ የመታወቂያ ስሜ ሮማን ፈንታሁን ነው የሚለው።
አዎ።
እሱ የሚያቀኝ በቃል ኪዳን፣ ፌስቡክ ስሜ ቃል ኪዳን ስለሆነ።
እሺ። ስለዚህ ፈቃድሽን ትሰጪናለሽ። መላው የደረሰብሽን ነገር ለእውነት እውነትን እውነት በሉ። እንደዚህ አይነት ሰዎች በሴት ልጅ ሕይወት ላይ ለሚቀልዱ መልስ ይሆን ዘንድ ለማቅረብ ፈቃደኛ ነሽ አይደለ?
በትክክል ምንም ችግር የለውም።
እሺ፣ ከልብ ነው
እኔ እንግዲህ ሄጃለሁ በምችለው አቅም በውስጥ ለማዋራትም እነሱንም ዘመዶቹንም ቤተሰቦቹንም አገሩ ድረስ ሄጄ ሁሉንም ለማሳመንም ሞክሬያለሁ፣ ጥሬያለሁ። እኔ በአቅሜ የምችለውን አድርጌያለሁ። ሚዲያም እንዳይወጣ ብቻ እኔ የሚያስፈልገኝን ነገር በስነ ስርዓት እንዲያደርግ፣ ቤተሰቦቹም ደግሞ ገበናውን እኔ እሱ ገበና ብዙም የ social media ውም እንትን ስለሌለኝ information ኑም ስለሌለኝ ብቻ ያደረግኩትኝ እሱን ቤተሰብ ማናገር ነው። በቃ እስከ ጥግ ሄጃለሁ። ሁሉም ግን ጭራሽ እኔን ማሳደድ ነው የፈለጉት፣ ዛቻ ነው እና እንደዛ ስለሆነ ስለዚህ ደስተኛ ነኝ በጣም። ግድ ነው፣ እውነትም ነው።
ጥሩ። እንግዲህ ምንድን ነው እንግዲህ ዛሬ ምናልባት በ social media ፎቶችሁም ከተለቀቀ በኋላ እኛም ደርሶን ለትውልዱ ካሳየን በኋላ ቤተሰብም እየደወለልሽ ነው። አቁሚ፣ የሚያስፈልገው ነገር ይደረግልሽ እየተባለሽ ልመና ላይ ነሽ። እስከ ዛሬ ግን እንደዚህ ጠይቀውሽ ነበር?
አዎ፣ የሆነ እኔ እንደውም እኔ አልወጣሁም፣ ምንም ያልኩትም ነገር የለም። ግን ገና ያው እኔ ስለምታወቅ ስለሚያውቁ ገና ለገና ሜዳ ላይ ትወጣ ይሆናል እሷም በሚል እስከዛሬ ድረስ እኔ ስለመናቸው ኑሬ አሁን
ሌሎችም አሉ። በነገራችን ላይ የመጀመሪያውን ያውቃሉ፣ ሁለተኛዋን ያውቃሉ። ስለዚህ እሷም ደግሞ ወደ ሚዲያ እንዳትወጣብን ቶሎ ብሎ ለማፈን፣ ሀሳቧ እንዳይነገር ዝም ለማስባል ተፈልጎ ነበር ማለት ነው። ሌሎችም አሉ። ውሸት አይደለም የምናወራው፣ እውነት ነው። ሌሎችም አሉ፣ እንሰማቸዋለን ሲወጡ እነሱ።
የሆነ ዩኒቨርሲቲ ተማሪ ነኝ ምናምን፣ ዘመድ ነኝ፣ የሩቅ ነኝ፣ እኔ የማውቀው ነገር የለም፣ እናወራ ከኔ ጋር መጥቼ ምናምን አለኝ። አይ እኔ ከእናንተ ጋር የማወራው ነገር የለኝም፣ የምችለውም በሙሉ አድርጌያለሁ። ማውራትም ካለበት ማናገርም ካለበት መለመንም ካለበት ራሱ ባለቤቱ እንጂ አንተ የሩቅ ዘመዱ አንተን አይመለከትም አልኩት።
መልካም። ስለዚህ እውነት እውነት ነው። እኛ ቤተክርስቲያን በእነዚህ ሰዎች አትለካም። ትላንትና እንደዚሁ ለክህነታቸው ሳይታመኑ ብዙ እህቶቻችንን ያስነወሩ ሰዎችን ነውር ነው ብለን እንደተናገሩን ሁሉ በአንቺም የደረሰው ይህ ስለሆነ ምሽት እንግዲህ 5 ሰዓት በኢትዮጵያ አቆጣጠር ተገናኝተን ለመላው ኢትዮጵያውያን ኤርትራውያን እውነትን ለትውልዱ እንድታሳይና ፍትህ ለእህታችን ፍትህ ለልጃችን የሚል ነገር ነው እና ከልብ ነው የማከብርሽ ቃል ኪዳን፣ ከልብ ነው የማመሰግነው። እንግዲህ እኔ ሞክሬ ነበር፣ ስልክሽ አይሰራም ነበረ። ከዛ በኋላ ግን አንቺው አስበሽ ስለደወልሽልኝ ከልብ አመሰግናለሁ። ማታ እንገናኛለን። በእውነት እግዚአብሔር ልጅሽን ይባርክልሽ። አይዞሽ፣ ገና ወጣት ነሽ። ቤተ ክርስቲያን በእንደዚህ አይነት ሰዎች አትለካም እና ይሄንን ነው የምናደርገው። ማታ እንገናኛለን። ማማዬ በጣም ነው የምንወድሽ፣ በጣም ነው የምንወድሽ።
እሺ፣ አመሰግናለሁ።
እሺ እናቴ፣ እሺ እናቴ፣ እሺ። ሌላ የምትይን ነገር አለ ቃል? እሺ፣ ማታ እንገናኛለን። ከልብ ነው የማመሰግነው። እንግዲህ ተወዳጆች፣ እኔ ቀጥታ live ነኝ ፕሮግራም መቼም ተነጋግረን ነው፣ ፈቃዷን ጠይቄ ነው። ስለዚህ ማታ በኢትዮጵያ አቆጣጠር ከምሽቱ 5 ሰዓት ከእህታችን ቃል ኪዳን ጋር በእኚህ በአባት በቀሲስ ደበበ እስጢፋኖስ ባልቻ የደረሰባትን እና ተታላ የሆነባትን እውነትና እውነት ደግሞ ከዛ በኋላ እኚህ ሰው እያደረጓት ያለውን ነገር ማስፈራሪያና ዛቻ ጭምር አሁንም ለሕይወቷ ደግሞ ስለምትሰጋም ወደዚህ ሚዲያ መጥታለች እና ሁላችሁም ላልሰማ አሰሙልን። ምሽት 5 ሰዓት በኢትዮጵያ አቆጣጠር እንገናኝ። ከልብ ነው የማከብራችሁ።
እሺ፣ እኛም በጣም እናመሰግናለን።
እሺ፣ thank you። ሰላም ሁኑልኝ።
እሺ፣ አሜን።
አሜን።
ሰላም።
እንግዲህ ቢኒን ከልብ እናመሰግናለን። በእውነት ጥረትህን እናደንቃለን። ሁሌም ቢሆን ሐሰተኞችን መቃወም፣ ማጋለጥ፣ የሰዓቱን ደግሞ ቤተክርስቲያን የማይወክሏት አካላትን ስለምታጋልጥልን በእውነት ከልብ እናመሰግናለን። እግዚአብሔር ረጅም ዕድሜ ከጤና ጋር ይስጥልን። እህታችንም ደፍረሽ ስለመጣሽ ጫናዎች ቢኖሩም እልሆች፣ መጋፋቶች፣ የዘመድ ጫናዎች ቢኖሩም አንቺ ግን ተጋፍተሽ ስለመጣሽ በእውነት አንቺንም ከልብ እናመሰግናለን። እንግዲህ ዛሬ ማታ ምሽት ላይ ቢኒያም ቤት ማለት ነው፣ ዛሬ ሰኔ 19፣ ሰኔ 19 ላይ እንግዲህ ዛሬ ምሽት ቢኒያም ቤት ከ5 ሰዓት ጀምሮ ታሪኳን መስማት የሚፈልግ ሰው ካለ፣ እውነት ነው ወይስ ውሸት ነው የሚለው ነገር ለማጣራት የሚፈልግ ሰው ካለ እዛ ገብታችሁ ብታዳምጡት መልካም ነው ብዬ አስባለሁ። ተደባብቆ የሚቀር ነገር የለም። ሌሎቻችሁም ወደፊት መታችሁ እውነቱን እናጋልጥ። ዘማዊ ካህን እንዲኖረን፣ አስገድዶ ደፋሪ ካህን እንዲኖረንና ቤተክርስቲያን እንድትሰደብብን የምንፈልግበት ጉዳይ ምንም አይነት ምክንያት ስለሌለን እባካችሁ እውነትን እንጋፈጣት። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። አዲስ መረጃ ካለ እመለሳለሁ። ቸር ቆዩ።
ይሰማል አይደል ድምጼ? እስካሁን በ speaker ቆየ፣ ደግሞ ትንሽ speaker ኡ ይረፍ። እኛም ደግሞ እግዚአብሔር ከሁላችን ጋር ይሁን።
አሜን።
ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት ከማሁ ያስተጋባእክሙ በደብረ ጽዮን ቅድስት ወበኢየሩሳሌም ሰማያዊት። እናንተ ሃይማኖታችሁ የጸና ምግባራችሁ የቀና በ40ና በ80 ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ በዳግም ልደት በልጅነት ወራት በሕፃንነት ዕድሜ የተወለዳችሁ ክርስቲያኖች ሆይ ዛሬ ለምስጋና፣ ዛሬ ለጸሎት፣ ዛሬ ለቅዳሴ በዚች ቤተ ክርስቲያን እንደተሰበሰባችሁ በሰማይ ባለች ነፃ በምታወጣ በኢየሩሳሌም ይሰብስባችሁ።
አሜን።
አሜን በሉ።
አሜን።
ምን ማለት ነው? ኢየሩሳሌም ማለት እንማራለን።
ለተወሰነ ደቂቃ ይህንን የተናገረው እግዚአብሔር ገና እኛን ሲፈጥረን አዳምን ከፈጠረው በኋላ 30 ዓመት ሲሞላው በ30 ዓመት ፈጥሮ በልጅነት አክብሮ በማዕረግ አስውቦ ከተፈጠረበት ወደ ገነት በ30 ዓመቱ አስገብቶታል። ድምፅ እፈልጋለሁ። በስንት ዓመቱ?
በ30 ዓመቱ።
በ30 ዓመቱ አዳም ገነትን የምትመስል የምታምር ቦታ እግዚአብሔርን የሚመስል መልካም ጌታ አግኝቶ እድል ፈንታው እግዚአብሔር፣ እድል ፈንታው እግዚአብሔር፣ ጽዋ ተርታው እግዚአብሔር አዳምን በልጅነት ካከበረው በኋላ አዳም ይሄንን ነገር አታድርግ፣ ይሄንን ነገር አድርግ ብሎ እግዚአብሔር ለአዳም ትእዛዝ ሰጥቶት ነበር። ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለ፣ የምትወዱኝ ከሆነ ትእዛዜ ይህች ነች፣ የምትወዱኝ ከሆነ ትእዛዜን ጠብቁ ይላል። ድምፅ እፈልጋለሁ። ትእዛዜን
ጠብቁ።
ዛሬ አሁን ማለዳ የመጣነው ገስግሰን ስለ ምድራዊ ነገር ለማውራት አይደለም። ማለዳ መጥተን ገስግሰን የሁሉ ሰዓት በእግዚአብሔር ፊት የቆምነው እናንተ ምዕመናን፣ እኛ ካህናት ስለሚበላና ስለሚጠጣ ቁራሽ ዳቦና ብጫቂ ጨርቅ አይደለም። ዛሬ ከማለዳ ጀምሮ ትላንትም በአባቶች ዘመን እንደነበረው በእግዚአብሔር ፊት ስንቃትት እግዚኦ ስንል የዋልነው ያደርነው ማለዳ ለምስጋና የቆምነው ስለ ምድራዊ ነገር አይደለም፣ ስለ ነፍሳችን ጉዳይ ነው። ድምፅ እፈልጋለሁ። ስለ ምናችን ጉዳይ ነው?
ስለ ነፍሳችን።
አዎ፣ እናንተ የክርስቲያን ወገኖች ሆይ በዚች ቀን እንደተሰበሰባችሁ በሰማይ ባለች ነፃ በምታወጣ በኢየሩሳሌም
የተወደዳችሁ ቤተሰቦቻችን እንግዲህ ምን ያህል ደፋር እንደሆነ፣ ምን አይነት ነውረኛ እንደሆነ፣ አሁን ደግሞ የ8 ዓመት ህፃን ልጅ አለው። እዛ የ15 ዓመት ደግሞ ከዘማሪው አለ። የዘማሪው ጉዳይ በዲኤንኤ እንዲታይ በትናንትን በቅድም 1 ሰዓት አካባቢ በለቀቅነው መረጃ ተከታትለናል። ሀገረ ስብከቱ ክህነቱን ይዞበታል፣ አግዶበታል። እስኬት ከተባለ ምርመራ እስኪደረግ ዲኤንኤ እስኪመረመር፣ ለዛ ደግሞ ፈቃደኛ እንዲሆን፣ የማይሆን ከሆነ ደግሞ ቀኖናዊ ውሳኔዎች እንደሚተላለፉ ብፁዕ አቡነ ፋኑኤል በአገረ ስብከታቸው ውሳኔ አስተላልፈዋል። ጥብቅ የተባለ ውሳኔ ነው። ደስ የሚያሰኝ ውሳኔ ነው። ይህ ሰው ግን ሌላ ሮማን ከምትባል ወይም በፌስቡክ ስሟ እሷ እንዳለችው ከሆነ ቃል ኪዳን ከምትባል ጋር ግንኙነት አድርጎ የ8 ዓመት ህፃን ልጅ አድርሰዋል። እዛ 15 እዚህ 8 ደግሞ አግብቷል። ደግሞ በተክሊል ነው ያገባው። በጣም የሚያሳዝነው ደግሞ እሱ ነው። ስለዚህ እስከ መጨረሻው ድረስ እኛም እንከታተላለን። ጉዳዩ ጉዳያችን ነው፣ የቤተ ክርስቲያን ጉዳይ ነው። እናስደምጣችኋለን። መረጃው ለመላው ዓለም የሚዳረስ ትብብራችሁን አጋርነታችሁን እባካችሁ like አድርጉ፣ like አድርጉ፣ ኦርቶዶክሳውያን share አድርጉ፣ መረጃውን አዳርሱ፣ ሀሳብ አስተያየቶቻችሁን ስጡ። ወንድማችሁ ሁሉን መብራቱ ነኝ። ያሮስ የእናንተም የኛ።